በምስራቅ ሸዋ ዞን አዳማ ከተማ ሁከትና ብጥብጥ መከሰቱ እየተሰማ ይገኛል። ይህን አስመልክቶ ዋዜማ ራዲዮ ከስፍራው አገኘሁት ባለች መረጃ መሰረት ዘገባዎችን አስታውቃለች። በኦሮሚያ ክልል ምስራቅ ሸዋ ዞን አዳማ ከተማ ረቡዕ ሰኔ 26 2016 ዓ.ም አሮርቲና ቶርበናቦ ቀበሌዎች በነዋሪዎች በተቀሰቀሰ ተቃውሞ ተያይዞ ከመንግስት ኃይሎች በተተኮሰ ጥይት የሰባት ሰዎች ሕይወት ማለፉን ዋዜማ ሰምታለች። ተቃውሞ በነዋሪዎች የተቀሰቀሰው የከተማው አስተዳደር በቀበሌዎቹ የሚገኙ 1500 ቤቶች ገደማ ህገወጥ ብሎ የማፍረስ ስራ ሲጀምር መሆኑን ዋዜማ ከአካባቢዎች ነዋሪዎች አረጋግጣለች። ነዋሪዎቹ መሬቱን በአካባቢው ካሉ አርሶ አደሮች የገዙ መሆናቸውንና ከ2005 ዓ.ም አንስቶ እስካሁን ድረስ ላለፉት 11 ዓመታት በህጋዊ መንገድ ለአዳማ ከተማ መስተዳደር ግብር ሲገብሩለት መቆየታቸውን ለዋዜማ ተናግረዋል። ሆኖም ቀደም ብሎ ይፈርሳሉ የተባሉ ቤቶች እየዞሩ ቀለም ሲቀቡ መቆየታቸውንና ዛሬ ጠዋት ዶዘር እና ሌሎች ማፍረሻ ማሽኖችን ይዘው ወደ ስፍራው መምጣታቸውን ተከትሎ አመፅ መቀስቀሱን አረጋግጣለች። በዚህም ሳቢያ የሰባት ሰዎች ህይወት ወዲያው ማለፉን፣ ቁጥራቸው በውል ያልታወቁ ሰዎች መቁሰላቸውንና ከሟቾች መካከል አንዲት ነፍሰ ጡር ሴት እንደምትገኝበትም ተገልጿል። ነዋሪዎቹ ላለፉት ጊዜያት ለጠቅላይ ሚኒስትር ጽሕፈት ቤት ጨምሮ ቤቶች እንዳይፈርሱ ግብር የከፈሉበትን ህጋዊ ደረሰኝ በማቅረብ መጠየቃቸውን፣ ጽሕፈት ቤቱም እንዳይፈርስና ጉዳያቸው በይደር እንዲታይ ወስኖ እንደነበርም ዋዜማ ተረድታለች። ይህ ዘገባ እስከተጠናቀረበት እስካሁን ሰዓት ድረስ ተቃውሞ መቀጠሉና ድባቡም አስፈሪ መሆኑን ዋዜማ የሰማች ሲሆን በጉዳዩ ላይ የፌዴራል ፖሊስ፣ የኦሮሚያ ፖሊስና የኦሮሚያ ሚሊሻ ተሳታፊዎች መሆናቸውን ነዋሪዎች ገልጿል። በጉዳዩ ላይ የከተማ አስተዳደሩን ለማነጋገር የተደረገው ጥረትም እንዳልተሳካ ዋዜማ ጨምራ አስታውቃለች።